ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 16 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግና አገዛዝ በኪነ ጥበብ ባለሙያዎች ላይ የጀመረው አፈና መባባሱን የሰብአዊ መብት ተሟጋቾች ማዕከል ተቃውሟል። በዝርዝር ይዘነዋል። ሰራዊታቸው እያለቀ በመሆኑ ምልምል እያስመረቁ ያሉት አበባው ታደሰ ፋኖ አያሰጋንም ማለታቸው አነጋጋሪ ሆኗል። አበባው ታደሰ አሁንም አቅም አለን የሚል ንግግር አድርገዋል። በጎንደር ግዛት ፋኖ እየወሰደ ያለውን እርምጃ አጠናክሮ ቀጥሏል። የፋኖ አመራሩም ማብራሪያ ሰጥቷል። ሞጆን ጨምሮ በኦሮሚያ ባሉ ከተሞች የከባድ መኪና ሹፌሮች የኮቴ በሚል 2000 ብር ክፍያ እንደሚጠየቁ ገልጸዋል። አሜሪካ ለጎረቤት ሀገር ኬንያ የጦር መሳሪያ ድጋፍ ከማድረጓም በላይ ወዳጅነቷን ለማጥበቅ ወስናለች። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ተርቦቹ የአማራ ፋኖ በጎንደር አመራሮች የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ። እኛ የአማራ ፋኖ በጎንደር እንባላል፣ ተጠሪነታችንም ለአማራ ሕዝብ ነው ይላሉ። ልክ እንደ አባታቸው ሜጀር ጀነራል ውባንተ አባተ ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ በቁጣና በሞገስ ቆማ ዘረኛና ውዳቂ የአብይ ወበተመስገን አገዛዝን እየተፋለመች ትገኛለች። ይሄ ለመላው አማራ ከመልካምም መልካም ዜና ነው። ነገሩ ደግሞ ተርቦቹ መላው አማራ ያግዘን ብለዋል ነው። በጋይንትና ደብረ ታቦር አውራጃዎች ብቻ በ3 ቀናት ውስጥ 19 አውደ ውጊያዎች ተካሂደዋል። ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሃል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያው በ30 ደቂቃዎች ብቻ። ጠገዴ ሰሮቃ በተከዜ ክፍለ ጦር ቁጥጥር ገብታ ነበር። ሻውራም እንዲሁ፣ ስማዳ፣ እስቴ፣ ነፋስ መውጫ፣ ዳባት፣ ወገራም፣ አርማጭሆም፣ ደንቢያም። ለዚህም አማራ የሆንክና የአማራ ወዳጅ የሆንክ ሁሉ ከጎናችን ቁም ተብለሃል። በዋሽንግተን ዲሲና ሜትሮፖሊታን አካባቢ ታላቅ የአዳራሽ ግብዣም ተሰንዷል። የአማራ ዘመናዊ ሰራዊት አዛዦች በቀጥታ ከግንባር ይናገራሉ፣ ጥያቄዎቻችንም ይመልሳሉ። June 8 እንገናኝ። ሁላችሁም ተጋብዛችኋል። አማራ ያሸንፋል። ድል ለፋኖ! አማራ ያሸንፋል።
የብልጽግና አገዛዝ በኪነ ጥበብ ባለሙያዎች ላይ የጀመረው አፈና መባባሱን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ተቃወመ። አፋኙና በጦር መሳሪያ በመመካት ሕዝብን እየጨፈጨፈ ያለው በአብይ አህመድ የሚመራው የብልጽግና ቡድን ይቃወሙኛል ብቻ ሳይሆን ይተቹኛል ያላቸውን ሁሉ ወደ እስር ቤት በማጋዝና ከሀገር በማሰደድ መንግስታዊ ቁመና እንደሌለው ሲያረጋግጥ ሰንብቷል። ይህንን አፈና በኪነ ጥበብ ባለሙያዎች ላይ ሰሞኑን ያበረታው ገዢ ቡድን በፍርሃት የሚርድና በሁሉም ጉዳይ ላይ አምባገነን ስለሆነ በስልጣን ላይ የሚቆይ መስሎታል። የኪነ ጥበብ ስራዎችና ባለሙያዎች ላይ የሚደረግ ጫናዎችና አፈናዎችን አስመልክቶ መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ኪነ ጥበብን ማፈን የሀሳብ ነጻነትን መጋፋት ስለሆነ ተገቢ ጥበቃ ሊደረግለት ይገባል ብሏል። በማዕከሉ ዋና ዳይሬክተር ያሬድ ኃይለማርያም ተፈርሞ ዛሬ ግንቦት 16 ቀን 2016 ዓ.ም የወጣው መግለጫ ኪነ ጥበብ የአንድ አገር የስልጣኔ ደረጃ መገለጫ ከሆኑት ነገሮች አንዱና ዋነኛው እንደሆነ ይገልጻል። የአገሪቱ ጠቃሚ እሴቶች እንዲጎለብቱ፣ ጎጂ የሆኑት ደግሞ እንዲታረሙ ለማድረግ፣ ማህበረሰብን ለማስተማሪያነትና የህዝብ ልብ ትርታም የሚገለጽበት የማህበረሰብ እሴት እንደሆነም ገልጿል። ኪነ ጥበብ ለሰብአዊ መብቶች ግንዛቤ መዳበር፣ መጎልበት እንዲሁም መስፋፋትና መከበር ያለው ጉልህ ሚና እጅግ የላቀ ነው ሲልም ማዕከሉ በመግለጫው ጠቅሷል። የኪነ ጥበብ ዘርፎች ለአንድ ማህበረሰብ የደስታም ሆነ የብሶት ሀሳቦችን የሚገልጽባቸው መንገዶች የመሆናቸውን ያህል በአገር አስተዳደር ኃላፊነት ላይ ለተቀመጡ ወይም ለመንግስት አካላት ደግሞ የህዝብን ጥያቄዎች፣ ስጋቶች፣ እርካታዎች ወይም ብሶቶችን በማድረስም ረገድ ልክ እንደ ሌሎች መገናኛ ብዙኃን የሚጫወቱት ሚና እጅግ ከፍ ያለ እንደሆነ መግለጫው አስፍሯል።
ይሁን እንጂ ከቅርብ ጊዜ ወዲህ በኪነ ጥበብ ባለሙያዎችና የጥበብ ስራዎች ወይም የኪነ ጥበብ መድረኮች ላይ እየደረሱ ያሉ ወከባዎች፣ ክልከላዎች፣ እስሮችና ጫናዎች ከዕለት ዕለት እየበረቱ መምጣታቸውን ድርጅታችንን ያሳስበዋል ብሏል መግለጫው። ከእነዚህም ውስጥ በጥር ወር 2016 ዓ.ም. ወቅታዊ የሆኑ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ ጉዳዮች የሚዳሰሱበት ተከታታይ ፖለቲካ የቲያትር መድረክ መከልከሉንም አስታውሷል። በተመሳሳይ በሚያዝያ ወር 2016 ዓ.ም በማህበራዊ ጉዳዮች የሚዳሰሱበት እብደት በህብረት የተሰኘው የመድረክ ተውኔት አዘጋጅና ተዋናይ ማለትም አማኑኤል ሀብታሙና ዳግማዊ ቀለም ወርቅ መታሰራቸውንም ጠቁሟል። በተመሳሳይ ሁኔታም የተለያዩ እንደ ስነ ጽሁፍ፣ ተውኔትና የመሳሰሉት ስራዎች የሚቀርቡባቸው የጥበብ መድረኮች የስብሰባ ፍቃድ ያስፈልጋቸዋል በሚል መስተጓጎላቸውን መረዳቱን ማዕከሉ አስታውቋል። ማዕከሉ አክሎም በጥበብ ላይ የሚደረጉ ጫናዎች ማህበረሰቡ ሀሳቡን በነጻነት እንዳይገልጽ የሚያደርጉ ህገ መንግስታዊ መብትን ወይም ነጻነትን የሚጋፉ መሆናቸውን እንደሚያምን ገልጿል። በስራቸው ምክንያት የታሰሩ የኪነ ጥበብ ባለሙያዎች ከእስር እንዲፈቱ ወይም የተፋጠነ ፍትህ እንዲያገኙና የተከለከሉ የኪነ ጥበብ መድረኮችን በነጻነት እንዲሰሩ ማዕከሉ ጠይቋል። በፍርሃት ውስጥ ያለው የአብይ አህመድ የብልጽግና ቡድን ግን ሁሉንም ሰው አስሮ እስካልጨረሰ ድረስ የሚያርፍ እንደማይመስል መረዳት ይቻላል። ሰራዊታቸው እያለቀ በመሆኑ አዳዲስ ምልምል ያስመረቁት አበባው ታደሰ ፋኖ እያሰጋን ነው ማለታቸው አነጋጋሪ ሆኗል። ከጡረታ መልሰው ስልጣን የሰጧቸውን የብልጽግናውን አለቃ አብይ አህመድን እስከ ህይወት ፍጻሜያቸው ለማገልገል መሀላ የፈጸሙ የሚመስሉት ጡረተኛው ጀኔራል አበባው ታደሰ ከአለቃቸው ብርሃኑ ጁላ ጋር አዲስ አበባ ሆነው እየተዝናኑ በ3 ወር ደካማ ስልጠና የሚያስመርቁትን ሰራዊት ወደ ውጊያ እየማገዱ ማስፈጀታቸውን ቀጥለዋል። በዚህ መሀል ግን አለቆቻቸውን ለማስደሰት ራሳቸውን ሸውደውም ቢሆን ጠንካራና አሸናፊ ሰራዊት እንዳላቸው አድርገው ያወራሉ። ዛሬም በደካማና ችኮላ ለጦርነት ግብዓት የሚሆኑ የድሃ ልጆችን ለማሰለፍ ሲያስመርቁ ፋኖን ስጋት እንዳይሆን አድርገናል ማለታቸው አነጋጋሪ ሆኗል። ጀኔራልን የሚያክል ከፍተኛ ወታደራዊ ስልጣን በአብይ አህመድ የተሰጣቸው አበባው ታደሰ በየቀኑ ምን ያህል ሰራዊታቸው እያለቀ እንደሆነና ፋኖም በምን ያህል ወታደራዊ ቁመና ጥንካሬ ውስጥ እንዳለ ቢያውቁም ለሚዲያ ፍጆታ እያሸነፍን ነው ብለዋል። ፋኖን ሀገርን ውጥረት ውስጥ ለመክተት ሞክረው የነበሩ ኃይሎች ስጋት ወደማይሆኑበት ደረጃ ደርሰዋል ሲሉ የገለጹት የብርሃኑ ጁላ ምክትል ስልጣኔ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ስልጣን ያላቸው እኚህ ግለሰብ መደበኛ ሰራዊታቸው አልቆ ተስፋቸውን አዲስ አበባን የስልጣን ወንበራቸው ብቻ የሚጠብቅላቸው ኮማንዶ ላይ ተስፋ ማድረጋቸውን ዛሬም አልሸሸጉም። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል የሚባለው ኃይል ከእዙ የተለያዩ ክፍሎች በመመልመል ያሰለጠናቸውን ሁለተኛ ዙር የበታች ሹም አመራሮችን አስመርቋል ተብሏል። አበባው ታደሰ በዚህ ወቅት የሀገርን እድገት የማይፈልጉ ኃይሎች በራሳቸው ያቃታቸውን ጽንፈኞችን በማሰማራት ሀገርን ለመበታተን ሞክረዋል የሚል ክስ አቅርበዋል። የጦር ሹመኛው ፋኖን ተላላኪ ብለው ሲወነጅሉ ላኪው ደግሞ የሀገር እድገት የማይፈልግ ቢሉም ስም አልጠሩም። ሰውየው እንደለመዱት ህወሓትን በአሽሙር ለመንካት ፋኖን እየደገፈ ነው የሚል ጠባብ ቅዠታቸውን ሰንዝረዋል። ሰራዊታቸው በየቀኑ በሙትና ቁስለኛ፣ በምርኮ፣ በፍርጠጣ የተበታተነባቸው አበባው ታደሰ ከየትኛውም የአገሪቱ አቅጣጫ የሚመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁመና አለን ሲሉም አስቂኝ ንግግር አድርገዋል። ተስፋቸውን የዛሬ ተመራቂ ታማኝ አገዛዙ አመራሮች ላይ ያደረጉት አበባው ተመራቂ የበታች ሹም አመራሮች ያገኙትን አቅም በሚመድቡባቸው ቦታዎች በመተግበር ኃላፊነታቸውን ይወጡ ሲሉም ተሰምተዋል። አበባው ታደሰ አመራር ያሏቸውን ሲያስመርቁ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተገኝተው ሰራዊቱ የብልጽግና ስልጣን ጠባቂ እንጂ የህዝብ ወገን አለመሆኑን አረጋግጠዋል። የኮማንዶና አየር ወለድ እዝ አዛዥ የሚባሉት ቀንደኛው የአብይ ተላላኪ ሹም አብደታ፣ የደቡብ እዝ አዛዥ የሚባሉት ሰለሞን ኢተፋን ጨምሮ ከፍተኛ አገዛዙ ባለስልጣናትም በወታደር ምረቃው ላይ ተገኝተዋል። በጎንደር ግዛት ፋኖ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን የፋኖ አመራሩ ገለጸ። በጎንደር ግዛት በተለያዩ አውደ ግንባሮች በከፍተኛ ሁኔታ እየተካሄደ ያለውና አንድ ሳምንት የተሻገረው ውጊያ ለብልጽግና ጦር አዛዦች መርዶ ይዞ መጥቷል። ሽንፈታቸውን መደበቅ የፈለጉትና የፋኖ ሰራዊትን ጦር መቋቋም ያልቻሉት የአብይ አህመድ ጦር አዛዦች ሰሞኑን ላለቆቻቸው ሀሰተኛ ሪፖርት በማቅረብ ውድቀታቸውን ለመሸሸግ እየተጋጋጡ ይገኛሉ። የአማራ ፋኖ በጎንደር ጎቤ መልኬ ክፍለ ጦር የፋኖ ሰራዊት እየወሰደ ያለው የደፈጣ ጥቃት መቋቋም ያልቻለው የአብይ ጦር የፋኖ አመራሮችን ደመሰስኩ ብሎ መቅጠፉም ተሰምቷል። ይሁን እንጂ መሬት ላይ ባለው እውነታ የአገዛዙ ጦር ሙትና ቁስለኛ መሆኑን የክፍለ ጦሩ የህዝብ ግንኙነት አስታውቋል። አማራ ፋኖ በጎንደር የጎቤ መልኬ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ አስፋው አደራጀው በጦርነቱ ዙሪያ በሰጠው ማብራሪያ የአገዛዙን ቅጥፈት አጋልጧል።
ጎንደር ስር የሚገኘውና በአርበኛ ሲሳይ አሸብር የሚመራው የጎቤ መልኬ ክፍለ ጦር አሁንም የመንግስት ወታደሮች ላይ ከፍተኛ የሆነ ጀብዶችን እየፈጠረ ይገኛል። ከቀን 10/09/2016 ከቀን 12/09/2016 ዓመተ ምህረት በተደረገ የሁለት ቀን ተከታታይ አውደ ውጊያ ጀግናው ክፍለ ጦራችን አርበኛ የሆኑት ክቡር አርበኛ ሲሳይ አሸብር ጀብድን መሰረት ያደረገ ወታደራዊ ስምሪትን በመስራት ደጀን ብርጌድንና አውራምባ ብርጌድን ለዚሁ አውደ ውጊያ የበኩላቸውን ድርሻ እንዲወጡ ስምሪት በመስጠት መሰረት ስምሪት በሰጡት መሰረት ታሪከኛው የደጀን ብርጌድ እና የአውራምባ ብርጌድ በዚሁ ተከታታይ 2 ቀን በተደረገው አውደ ውጊያ ለአማራ ፋኖ እንዲሁም እና ለጎቤ መልኬ ክፍለ ጦር አኩሪ ጀብዶችን መፈጸም የቻሉበት ሁኔታ ላይ ነው ያለነ። ከቀን 10/09/2016 ዓመተ ምህረት በጎንደር ክፍለ ሀገር ማዕከላዊ አርማጭሆ ወረዳ ጨና በተባለች ልዩ ቦታ ላይ የደጀን ብርጌድ እና አውራምባ ብርጌድ በመጣመር በብርሃኑ ጁላ ወታደሮች ላይ ከፍተኛ የሆነ ድባቅ የተመታበት ሁኔታ ነው ያለ። በብርሃኑ ጁላ የተላከውና ውሸት መሰረቱ እንዲሁም ደግሞ ባንዳ መሰረተ ባንዳነት የማይሰለቸው ኮሎኔል ተብዬው ግርማ የተባለው ወታደር እና በሱ የሚመሩት ወታደሮች በከፍተኛ ሁኔታ ድባቅ ተመትተዋል። ኮሎኔል ግርማ በጎንደር ክፍለ ሀገር ማዕከላዊ አርማጭሆ ማሰሮ በተባለች ከተማ አነስተኛ ቁጥር ያላቸውን ወታደሮች ይዘው ከብርሃኑ ጁላ የሀሰት ትርክት ተቀብለው በወታደሮች ላይ የደረሰውን ኪሳራ ሳያነሱ የአማራ ፋኖ እንዲሁም የጎቤ መልኬ ክፍለ ጦር መሪ የሆኑትን አርበኛ አሸብርን በተጨማሪም በስሩ የሚገኙ የክፍለ ጦራችን አመራሮችና አባላትን ጽንፈኛ የሚል ስያሜ በመስጠት የፋኖ አባላትንም ቁጥራቸው እንደመነመነና ትግሉን አሸናፊ እንደሆኑ ለአማራ ሕዝብ በሚዲያ ሳያፍሩ መግለጫ የወጡ ዘመኑ የወለዳቸው የሀሰት እና የብርሃኑ ጁላ አሽከር ወይም ደግሞ ቡችላ ኮሎኔል ግርማ በርካታ መረጃዎችን ለአማራ ሕዝብ የሀሰት ትርክቶችን ሲያወጡ ቆይተዋል። ከአማራ ፋኖ የነጻነት ትግል የእነ ብርሃኑ ጁላ አሽከርነት መርጠው እታገላለሁ የሚል ስሜት ያልወለደው ሀሳባቸውን አንግበው ወደ አርማጭሆ በረሃ ወደው ሳይሆን ተገደው በጎቤ መልኬ ክፍለ ጦር ስር የሚገኘውን የፋኖ አባላት በጦርነት ለመግጠም በአሽከርነት የተላኩት ሀገርና ትውልድ የማይረሳቸውን በአንዳነት እየፈጸሙ የሚገኙት ተራ ግለሰብ ሲሆኑ በኮሎኔል ግርማ አፍ የአማራ ፋኖ የነጻነት ታጋዮች ሊንኮላሽ የማይችል መሆኑን በታላቅ አርበኝነት እየገለጽን የአብይ አህመድ አሽከር የሆኑት የኮሎኔል ግርማ የሰጡት መግለጫ ከእውነት የራቀን መሆኑን የዓለሙ ሕዝብ እንዲሁም የሀገራችን የኢትዮጵያና የአማራ ሕዝብ ሊያውቅ ይገባል። ጀብድ የሰራ ነው እኛ የጎቤ መልኬ ክፍለ ጦር ሆነን ሳለ ብሬን ማርከናቸው የሚል የሀሰት ፕሮፓጋንዳ እንዲሁም ደግሞ የፋኖ አመራር መታነባቸው የሚል ተጨማሪ የሀሰት ትርክት ለህዝቡ ቢያስተላልፉ እኛ የጎቤ መልኬ ክፍለ ጦር የነጻነት ታጋዮች ግን አመራራችን ምንም ያልሆነና ምንም አይነት ችግር ያልደረሰብን እንዲሁም ደግሞ የብርሃኑ ጁላ አሽከር ግርማ የሚመሩት ወታደሮች 2 ቀን በተንፈልና ፉጨና በተደረገ አውደ ውጊያ በሞት 60 በቁስል 89 ወታደሮች ላይ ጥቃት መፈጸም የቻልን መሆኑን እንዲሁም ደግሞ አንድ ብሬን፣ አንድ ስናይፐር እና ተጨማሪ ወደ 16 የሚሆኑ የነፍስ ወከፍ መሳሪያዎችን መማረክ የቻልን መሆኑን ለመግለጽ እወዳለሁ። አሽከሩ ግርማ ይህን ሁሉ ጥቃት ሸፍኖ እና አድበስብሶ የሀሰት መረጃዎችን ለሚዲያ እንዲውል የአሽከርነት ተግባሩን እየፈጸመ ያለበት ሁኔታ ላይ ያለ። አሁንም የመንግስት ሚዲያዎች የሀሰት መረጃዎችን በማቀባበል ህዝቡን የተሳሳተ ግንዛቤ እንዲጨብጥና እንዲይዝ እያደረጉ ያለበት ሁኔታ ነው ያለ። በነገራችን ላይ የአማራ ፋኖ ጎንደር ዕዝ ጎቤ መልኬ ክፍለ ጦር በሰሞኑ በዚህ ሳምንት ከፍተኛ የሆኑ አውደ ውጊያዎችን እያስተናገደ ነው ያለው። በሚደረጉ አውደ ውጊያዎች ውስጥ ከፍተኛ የሆነ ድሎችን እየተቀዳጀን የጠላትን ጦር ከፍተኛ የሆነ ድባቅ በመምታትና በጠላት ላይ ከፍተኛ የሆነ ውድቀት እንዲነሳ እያደረግን ያለበት ሁኔታ ነው ለመግለጽ የምወደው።
ሀምጆን ጨምሮ በኦሮሚያ ባሉ ከተሞች የከባድ መኪና ሾፌሮች የኮቴ በሚል 2000 ብር ክፍያ እንደሚጠየቁ ተገለጸ። የከባድ ተሽከርካሪ አሽከርካሪዎች ሞጆ መግቢያ የኮቴ በሚል ታጣቂዎች አስቁመው 2000 ብር እያስከፈሏቸው መሆኑን እየገለጹ ይገኛሉ። ከአሁን ቀደም ገንዘቡን ሲጠይቋቸው የነበረው አንዳንድ ጊዜ በቀን እንደነበር፣ ከሰሞኑን ግን ቀንም ሌትም እየጠየቋቸው ከመሆኑም ባሻገር ድብደባና እንግልት እያደረሱባቸው መሆኑን አስረድተዋል። ሰሞኑን አንዱን ሹፌር ሞጆ መግቢያ ከሌሊቱ 6 ሰዓት አስቁመው ገንዘብ እንደጠየቁት የለኝም ሲላቸው እንዳንገላቱት ገልጸዋል። ሌላኛው ክፉኛ መመታቱን አመልክተዋል። ቲክቫህ ኢትዮጵያ ስለ ኮቴ ክፍያ ምንነት ያውቅ እንደሆነ የጣና የከባድ ተሽከርካሪ አሽከርካሪዎች ማህበርን ጠይቋል። ማህበሩ አሁን ጅቡቲ ስንደርስ የሌላ አገር መሬት ስለምንረግጥ የኮቴ እንከፍላለን፣ የተለመደ ነው። እዚህ ግን የኮቴ እያሉ 2000 ነው የሚጠይቁት። ይሄ ደግሞ ተገቢም አይደለም ብሏል። ሞጆ ብቻ ሳይሆን በተለያዩ የኦሮሚያ ክልል ከተሞች ድርጊቱ አለ ያለው ማህበሩ አንድ ጊዜም ቢሆን መከፈሉ ከህግ አግባብ ውጪ ሆኖ ሳለ በድጋሚ ሌላ ቦታ ላይ እንደሚያስከፍሏቸው አስረድቷል። ማህበሩ ሲጀመር የኮቴ ክፍያ በአገር ውስጥ መጠየቅ አግባብ አይደለም ብሎ ከክፍያው ባሻገር አሽከርካሪዎቹ ገንዘቡን በሚጠይቁ መሳሪያ የታጠቁ ታጣቂዎች ድብደባ እንደሚፈጸምባቸው የክልሉ አካላት ድርጊቱን ቢያውቁም መፍትሄ እንዳልሰጡ ገልጸዋል። ሮሃ በተጨማሪ ባደረገችው ማጣራት ይህንን የኮቴ ግብር የሚያስከፍሉት የከተማው ከንቲባ ያሰማሯቸው ሚሊሻና የልዩ ኃይል ፖሊሶች መሆናቸውን አረጋግጣለች። ለከተማው ከንቲባና ለሚመለከታቸው አካላት አቤቱታ ያቀረቡ ሹፌሮችም የተወሰዱበት እንዳልታወቀ ነው የተነገረው። ሞጆ ለሚገኘው የደረቅ ወደብ ከሚከፍሉት የአገልግሎት ክፍያ በተጨማሪ ይህን ክፍያ እንደሚፈጽሙ ተነግሯል። አሜሪካ ለጎረቤት ሀገር ኬንያ የጦር መሳሪያ ድጋፍ አደረገች። የዩናይትድ ስቴትስ የጸጥታ ይዞታዋን ለማጠናከር ለኬንያ ሄሊኮፕተሮችና የውጊያ ተሽከርካሪዎችን መስጠቷ ተሰምቷል። የኬንያ ጋዜጠኞች እንደዘገቡት አሜሪካ ለኬንያ 16 ሄሊኮፕተሮችና 150 ጥይት የማይበሳቸው ብረት ለበስ የውጊያ ተሽከርካሪዎችን የለገሰችው። የተገለጸው የኬንያ ፕሬዚዳንት ዊሊያም ሩቶ ለ3 ቀናት ይፋዊ ጉብኝት አሜሪካ በተገኙበት እንደነበር ታውቋል። ትናንት ዋይት ሀውስ ይፋ ባደረገው መሰረት ሄሊኮፕተሮቹና የውጊያ ተሽከርካሪዎች ከያዝነው ጎርጎሮሳዊ ዓመት ማለቂያ ወራት አንስቶ እስከ መጪው ዓመት አጋማሽ ድረስ ኬንያ ይደርሳሉ። ፕሬዚዳንት ጆ ባይደን ኬንያን የሰሜን አትላንቲክ የጦር ቃል ኪዳን ማለትም ኔቶ አባል ያልሆነች ከሰሃራ በስተደቡብ የምትገኝ የዩናይትድ ስቴትስ ዋነኛ አጋር ብለው ሊሰይሟት እንደሆነ እየተጠበቀ ይገኛል። ይህም ከ30 ቀናት በኋላ ይፋ እንደሚሆን የሚጠበቅ ሲሆን አጋጣሚውም ኬንያ ከአሜሪካ ዋነኛ ወታደራዊም ሆነ የፋይናንስ ጥቅሞችን ለማግኘት ያስችላታል ተብሏል። የኬንያው መሪ ዊሊያም ሩቶ በዋሽንግተን ቆይታቸው ከአሜሪካ መንግስትና ከትላልቅ የአሜሪካ ኩባንያዎች ጋር በርካታ ውሎችና ስምምነቶችን መፈረማቸው ተገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።